الله وبركاته። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዲሁም የሀዊና የኡስሚ ቤተሰቦች እንዴት ናችሁ? እኛ ጋር الحمد لله رب العالمين። ዛሬ ደግሞ አንዲት እህቴን ነው ማስተዋውቃችሁ። እዚሁ ከሚሴ ውስጥ ግን የውጫሌ፣ የት ነው ያልሽ? ከሀይቅ ወዲያ ውጫሌ አምባሰል የሚባል አገር ልጅ ሰሚራዬን ይዤላችሁ መጥቻለሁኝ ማለት ነው። እንግዲህ ሁላችሁም ሰሚራ ማናት፣ ህይወቷ ምንድን ነው፣ እንዴት ሀዊ አቀረበቻት፣ ለምን አመጣቻት የሚለውን ሁላችሁም እንድትከታተሉ ጋብዛችኋለሁኝ። ከእሷ አንደበት ሁሉን ነገር የምንሰማ ነው የሚሆነው። ግን እንደው ቪዲዮ ስሰራ እንዲህም ብዬ አላውቅም። እንዲህ አይነት ቪዲዮም ሲሰራ ለመጀመሪያ ጊዜ ነው እንደው ማለት ነው። እንደው ለአላህ ብላችሁ፣ ለሌላ ነገር አይደለም፣ በአላህ ተብሎ መቼም የሰው ልጅ አያልፈውም እና በአላህ ይዣችኋለሁኝ። ይሄን ቪዲዮን የምከፍቱ ሰዎች እስከ መጨረሻ ድረስ አዳምጡት ማለት ነው። አዳምጡት። ሌላው ቢቀር ዱዓ ስለምታደርጉላት ማለት ነው። የዚች የእህታችንን ህይወት ታሪክ በደንብ እንድታዳምጡልኝ እፈልጋለሁኝ። ሁላችንም እሷ ሰሚራ ከበደ ማለት እኔ ማለት ነኝ ማለት ነው። ወደ ሃይማኖታችንም አዲስ ነው ወደ እስልምናው የመጣችሁ ማለት ነው። እና እህታችን ምን ሁና ነው፣ ምንድነው ያጋጠማት? እስኪ ብዙ የምትማሩት ነገር አለ ከዚህ ላይ። ነገ ጧት እኔንስ ምን ያጋጥመናል የምንለውን ነገር ሁሉን ነገር ከእሷ አንደበት ትሰማላችሁ። እንደ አላህ ብላችሁ ነው የምላችሁ፣ ደጋገምኩት። ይሄን ቪዲዮ ሁላችሁም አይታችሁ like አድርጉት፣ share ም እንድታደርጉ ፈልጋለሁኝ። ለእሷም ለእኔም ብላችሁ ሳይሆን ለአላህ ስትሉ ማለት ነው፣ ለራሳችሁ ስትሉ በቻላችሁት አቅም። ለምሳሌ ብዙ ግሩፖች አሉን፣ የቁርአን የቃይዳ ክልክል ነው። እንደው አላህ ብላችሁ ለ admin ኦች እየነገራችሁ በየግሩፑ ላይ እህቴን share አድርጉላት። ይሄንን ቀድሜ ጠይቃችኋለሁኝ። ጉዳዩ ምንድን ነው? ሀዊ ለምንድን ነው ይህን ጉዳይ ጥብቅ ያደረገችብን? እቺ ወጣት እህታችን ምን አጋጥሟት ነው? ምንስ ፈልጋ ነው ከኛ የሚለውን አብራችሁኝ እስከ መጨረሻ ድረስ እንድታዳምጡ ፈልጋለሁኝ። ግን በቅድሚያ ይሄን ቪዲዮ የከፈተ ሰው ለአላህ ለነቢ ብሎ እስከ መጨረሻ ድረስ ይከታተለው። ሲመቸው ከፍቶ ይኸው ከፍቶ ደግሞ like ያድርግ። Group ያለው በየ group ኡ ላይ፣ ሚዲያ ያለውም በየሚዲያው ላይ share እንዲያደርጋት አደራ አደራ እላችኋለሁኝ። በጣም አስቸኳይና ضروري ስለሆነ ነው يا حبايب። እሺ፣ እንደማትጨክኑ ደግሞ ተስፋ አለኝ በእናንተም በአላህም ማለት ነው። ተስፋ በአላህ ነውና እንደማትጨክኑባት ደግሞ ውስጤን እንትን ይለኛል ማለት ነው፣ ይሰማኛል። ለምን እኛም ስለነበርንበት ነው። በተረፈው ወደ ሰሚራ ሄዳለሁኝ። ስሟን ታስተዋውቅላችኋለች እስከ ሀገሯ ጭምር ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረከቱ። ስሜ ሰሚራ አበበ ይባላል።
እሺ፣ ስሟ ሰሚራ አበበ እባላለሁ እያለች እና ጓደኞቼ ምን ለማለት ፈልጌ ነው፣ እኔ የእስማኤል እህት መዲን ታውቋታላችሁ። ያው ትራስ ልብስ በመስራት ትታወቃለች እና አረፋ ላይ ምን አለችኝ፣ ሂና ተቀቢ አለችኝ ማለት ነው። አጋጣሚውን ያወቅኩበት አጋጣሚ ሂና ትሰሪያለሽ እንደ መጅልስ ቤት ነኝ እኔ አይመቸኝም ስላት የበዓል ቀን አይ መሰራት አለብሽ አለችኝ ማለት ነው። ምንድን ነው ልጅቷን እኔ ራሴ ደንበኛ አለችኝ እና ምንድነው ስል እንደዚህ አንዲት እህታችን በጣም በኢማኗ ጠንካራ የሆነች ከዛንኛው ሃይማኖት ወደ እስልምና መታ ትንሽ የጤና እንከል አጋጥሟታል። ስለዚህ ሰዎች እንዲረዷት ለምን ካሜራ ላይ አልወጣችም ስል አላህ ይሄን ነገር ለእኔ ለበጎ ነው ያመጣውና እኔ እንደዚሁ ቋቋመዋለሁኝ አላህ የሚያደርገኝን አያለው ብላ ነበረ። ግን እኛ ሳንቲም እንደዚህ ስንሰጣት ስለማትቀበል እያሰባሰብንላት ነው። ሂና ስትሰራን ሁሉም የነየተውን ይሰጣታል። እያሰበሰብን ነው ስትለኝ እኔ ስለዚች ልጅ በጣም ለማየት ጓጓሁኝ ማለት ነው። እሷን ለመተዋወቅ ጓጓሁኝ። ምን አይነት ጠንካራ ብትሆን ነው ይህን ስለ እሷ ስትነግረኝ፣ ስለ ህይወቷ ስለ ኑሮዋ ስትነግረኝ ማለት ነው በጣም ነው እንትን ያልኩትና አሁን ወደ ጉዳይ ስገባላችሁ እዚህ ጋር እጇን ያማታል። ያ እጇ ደግሞ ወደ ካንሰር ተቀይሮብሻል ነው የተባለችው ማለት ነው ሂዳ ስትመረመር። ስለዚህ አሁን ምን አሰብኩኝ እኔ፣ ምርጥ ምርጥ እህቶች አሉ። እነሱ ባይችሉ እንኳን በዱአ እንኳን ባይችሉ የሚረዳ ሰው ካለም ይሄንን ቪዲዮ፣ እንደዚህ አይነት ቪዲዮ ለመጀመሪያ ጊዜ ይሰራላችሁ ታውቃላችሁ። ግን ቢያንስ እኔ ሂና ሰርታኝ ዛሬ 50 ብር 100 ብር ምሰጣት ጓደኞቿ እንዲ እየተሰባሰቡ ጎረቤት እያሰባሰበ ነው። ግን ሁሉም ኑሮ ውድነቱን ታውቁታላችሁ። ኢትዮጵያ ውስጥ 100 ብር፣ 50 ብር፣ 30 ብር ሊሆን ይችላል የሚሰበስቡት። ይሄ እስኪሰበሰብ ድረስ ችሊ በጣም እያመማት ነው። ካንሰር ታውቁታላችሁ ምን ያህል መጥፎ እንደሆነ ማለት ነው። አንዴ ከተቀየረ እንዴት እንደሚሮጥ ማለት ነው። ናች ልጅ እንደምትለው ከሆነ ደሴ ሂዳ ያው ሁሉን ነገር በ step ትነግረናለች ማለት ነው። ተመርምራ ቶሎ ያ እጇ ተቆርጦ ሁሉን ነገር ያው የምንነግራችሁ ነው የሚሆነው። እጇ ውስጥ የሚገባላት እቃዎች አሉ ማለት ነው። ጎማች ሲከሷ የበለጠውን ታስረዳናለች። እኔ ስላላወቅኩት ነው። እኔ ወደ እህቶቼ ባወጣት እህቶቼ በዱአም ሆነ ያላቸው ደግሞ እችን እህታችንን እችን ጀግና ሱመያ እህታችንን ደግሞ እናሳክማታለን ብለው የሚሉ እህቶች ስለማይጠፉ ቆይ ወደ ሚዲያ ላውጣ። እኔ ብዙ ጓደኞች አሉኝ። ኸይር group ላይ ሁላችንም ስንሰባሰብ ነበር። ብዙ ጊዜ የተቦሳቀለ ሰው እኔ ወላሂ እዚህ ስመጣ ቤቷ አንድ ክፍል ነች፣ እዚሁ ነው ሁሉ ነገር። ግን ኢማኗ ማሻአላህ ተባረከላህ። ባሏም የቀን ስራ ነው እንደዚህ ነው የሚሰራውና እንኳን እንደዚህ አይነት ቀርቶ እንደዚህ አይነት በሽታ ምን ያህል ብር እንደሚጠይቅ ታውቃላችሁ። አለን እንኳን ሀብታም ነን እንኳን የሚባል ሰው ይሄንን ማድረግ አይችልም። እና ልጅቷ ደግሞ እንዲህ ሰዓት ማሻአላህ እንደው የአላህ ስራ ሆኖ በቃ እንኳን ይታመመች አታልቅሽ አብሽሪ እና ምንም አትመስልም። ይሄ ነገር አላህ ስለሚወዳት ሊፈትናት ነው። ስለዚህ ይህችን እህታችን እኛ ደግሞ ከጎኗ አቁመን እንባዋን ማበስ አለብን ብዬ ነው እንግዲህ ወደ እናንተ እንደማታሳፍሩኝ ተስፋ አድርጌ እጃት የመጣሁት ማለት ነው። እስኪ ስሟን አስተዋውቃልናለች። በሽታው መቼ እንደጀመራት፣ በልጅነቷ ነው በቅርብ ምንስ እንደሚሰማት፣ ደሴ ስትሄድ ምን እንዳሏት ሁሉንም እስኪ አዳምጧት ጓደኞቼ። እንኳን ይሄንን ቀርቶ ብዙ ቪዲዮዎችን እንሰማለን እና የሰውን ችግር የራሳችን እቺ ልጅ እኛ ብንሆን ብለን እንሰበው። ወላሂ እኔ እንደ ሰዓት በጣም ከኔ በበለጠ ኑሮም ተመችቷት ጤነኛ መስላኝ ነው የምትኖረው ማለት ነው። ግን መጥቼ ኑሮዋን ሳየው እሷን ሳይ ማነው ጭራሽ ነው የተለያየብኝ። መገና ያላህ ስራ ነው ያልኩት። እቺ ናት እንዲ አማታል ያላችሁኝ ነው ያልኩትና እስኪ እናንተም እስከ መጨረሻው ተከታተሏትና እችን የሙስሊም እህታችን ደግሞ አንተዋትም ማለት ነው። ገንዘብ ማለት ምንም ማለት አይደለም። ሁላችንም በ group ም ነይቶ group ም ይከፍትላትም ካለ በዋትሳፕ አካውንቷን አስቀምጣለሁኝ፣ ስልክ ቁጥሯ አለ። እሷን ደግሞ እየደወላችሁ በሞራልም ሆነ በኢሞም በካርድ ለራሱ ማትችሉ ልጆች በኢሞ ኢሞ ትጠቀማለች እና በዛ እየደወላችሁ እችን እህታችንን እንትን እንድትሉልኝ እፈልጋለሁኝ ማለት ነው። አብሽሪ ከጎንሽ ነን ብላችሁ እንደማታሳፍሩኝ ተስፋ አደርጋለሁኝ። እስኪ ይሄ በሽታ መቼ ነው የጀመረስ? እንዴት ነው የጀመረሽ? ማለት ይሄ በሽታ እንዳለብሽ እንዴት አወቅሽውና ሐኪም ቤት ልትሄጂ ቻልሽ?
ይህ በሽታ እንግዲህ እበጡ እንደወለድኩ አካባቢ ሳየው እንትን አለው እበጡ ቆየ ቢያንስ 3 አመት አይደለም 3 አመት ካበጠ 3 አመቱ። ከዛ በፊት ሳያብጥ ህመም ነገር ነበረው። ትንሽ ህመም አለው፣ ግን እንደዚህም ብሎ ሳይሆን ወይ ሰው እንደዚህ ስጋጭ በርጋ ምናምን ስጋጭ ነው እንጂ ህመም የለውም። ከወለድኩ ወዲህ ግን በራሱ ማመም ጀመረኝ። ከዛ አንድ ጊዜ ሄጄ አይ ይሄ እንደ ኢንፌክሽን ምናምን ነው ምንም አይደለም፣ ራጁን የሚያነበው ዶክተር የለም ብሎ መለሰኝ። ያለው ዶክተር ራጅ አያነብም መሰልና ዝም ብሎ መድኃኒት ነገር ሰጥቶኝ ተመለስኩኝ። ድጋሜ ደግሞ ሄድኩኝ ራጁን ለማስነበብ፣ አሁንም የለም ዶክተሩ ብሎ መለሰኝ፣ ራጁን የሚያነበው ማለት ነው። ከዛ ስኖር ስኖር ዘንድሮ እንግዲህ እኔ በጣም ስራ በቃ ፈጥራለሁ፣ እሰራለሁ፣ ሽንኩርት ምናምን ለራሱ እየሰራው ስራ አልንቅም። በቃ አሁን ለራሱ በጣም የሚሰማኝ ነገር ምንድን ነው ይህ ስራ ሞራል እያለ በቃ እንደዚህ እንደዚህ መሆኔ እሱ ለራሱ አሁን ይሰማኛል። እና ሽንኩርት በጣም በጁንታው ሰዓት እንግዲህ ጁንታ እንደዛ ሲመጣ አብረን ነው የተቀመጥነው እሱ ጋር፣ እሱም ስራ ቆሞ ቤት ነው የተቀመጠው። በዛን ሰዓት ከባድ ነበር ኑሮ ታውቂዋለሽ። እና ሽንኩርት ምናምን በዛን ሰዓት ጋሪም ተከልክሎ ስለነበር እሸከምበታለሁኝ። ተሸክሜ ከገበያ እቤት፣ አዎ ከጉልት ሲተርፍብኝ ቤት፣ ከቤት ደግሞ መልሼ ያኔ ነዳጅም ስላልነበረ ባጃጅም የለም ጋሪም አልነበረም። በዛን ሰዓት በጣም ተባባሰብኝ፣ እየተባባሰብኝ መጣ ህመሙ። በቃ ቀን ያው እንደ ነገሩ እንትንና ማታ እረፍት ሳረግበት ያመኛል። ህመም አለው እረፍት ህመሙ በቃ የሚያስጠላ ህመም ነው። እንዴት ልበልሽ? አንዳንዴ ያላምጠኛል። ልክ እንዴት ብዬ ላስረዳሽ? በቃ ጥርስሽ ውስጥ የሆነ ነገር ገብቶብሽ ተጣብቆ ያውቃል። ያን እስከምታወጪ ነው በቃ እሳት በልቶሽ ያቃጥል የለ እንደዛ ነው የሚያቃጥለኝ። እና በቃ በጣም ህመሙ ሲበዛብኝ እዚህ ሄድኩኝ። ከሚገርምሽ እኔ ብዙ ብር የሚፈጅ መስሎኝ ነው እንጂ ራጅ መነሳት ለካ እሱ 100 ብር ነው። ሆስፒታል ግን ያቆየሁት ብዙ ብር ቢሉኝስ፣ አዎ እንደዛ እያልኩኝ አቆየሁት። ከዛ በቃ የሆነ መፈረሻ ምሰራ ነበር እኔ መፈረሻ በኪሮሽ የሚሰራው አንዲት ኡም የምትባል እዛ 02 እሷ አዘዘችኝና ልክ ይሄ መፈረሻ ስጨርስ አሁን እታከማለሁኝ ከአሁን በኋላ ጊዜ እንትን አለ እንደዚህ እያመመኝ ምናምን አልኩና ያን መፈረሻ ለእሷ ሰርችላት ሂጄ ሆስፒታል ራጅ ተነስቼ እሱ 100 ብር ነው ብዙ ብር አይልም ለካ። ከዛ ራጁን ዶክተር አምላክ አነበበው።
ቶሎ የአጥንት special ማግኘት አለብሽ አለ። Refer ደሴ ጻፈልኝ። ደሴ እንደዚህ ራጁ ምናምን በጣም ብዙ ወጪ፣ ብዙ CT scan ያለሽ ሁሉን ነገር ያ ሆስፒታል አልነበረም፣ ውጭ ላይ ነው። ከዛ መጀመ CT scan 3,000 ብር ነው ሲሉኝ አለቀስኩኝ። ገና እንግዲህ ሕክምናው ሲጀመር ማለት ነው። አሁን ይሄ 3,000 ብር ለምርመራ፣ ሌላስ ምርመራ ቢያስፈልግስ መሳሪያውስ ምን ያክል እንዴት ለሆን ነው? ታለቅስ ምንድን ነው የሚያስለቅስሽ ምናምን፣ አይ 3,000 ብር። አንዳንዶቹ የሳቁብኝም አሉ። ወላሂ ሶስት ለብር ነው እንዴ እንደዚህ የምታረግሽው ማለት እኔ ያለቀስኩት። አዎ ግን በቃ እንዴት ነው መቅረት አይቻልም ምናምን ስለው አይ እንዴት ብሎ አንድ ኦፕራሲዮን እኮ ዝም ብሎ አይሰራም፣ ብዙ ነገር አለው፣ ብዙ ምርመራ መጨረን አለው አለ። ከዛም ደግሞ በጣም ብዙ ምርመራ አረኩኝ። ደሴ ኦፕራሲዮን አድርገው ናሙና ተወሰደልኝ። እስኪ አዎ አዲስ አበባ ሄዶ ተበረበረ። ዶክተሩ ይህንን ውጤቱን አይቼ የምችለው ከሆነ እሰራሻለሁ፣ የማልችለው ከሆነ አዲስ አበባ ነው። አረ ዶክተር አዲስ አበባ አትበለኝ፣ እኔ አዲስ አበባ አቅሜ አይችልም አልኩት። እኮ እሱን ውጤት እሱ እኔ ያየው ነገር አለ መሰል ከ CT scan ኑ CD ላይ ምናምን ያየው ነገር አለ መሰል አዲስ አበባ የሚለውም ብዙ ጊዜ ነኝ ኦፕራሲዮን ልገባ ልሰራ ገብቼ ተኝቼ እንደዚህ መድኃኒት ምናምን እየሰጡኝ አሁንም እንግዲህ ውጤቱ ጥሩ ከሆነ ድጋሚ የሚሰራ እንዳለው አወኩኝ። እሰራሻለሁ፣ ካልሆነ ግን ታይቶ አዲስ አበባ ነው ምልክሽ ምናምን አለኝ። ከዛ ውጤቱን መጣ። ዶክተሩ በጣም ደነገጠ። እኔ ደግሞ ብቻዬን ነበር የሄድኩት። በ15 ቀን ውጤቱ ደርሶ አዎ እሱ አለ አይደል አንዳንዴ ትራንስፖርት ሆነን ለሁለት የምናጠፋው ምናምን የሚለው አለ። በዛው ላይ ልጄ ገና 3 አመቱ ነው። ገና ግንቦት አሁን 3 አመት ሞላው። እሱን ይይዛልና ብቻዬን ነበር የሄድኩት።
እናትና አባትሽ እዚህ የሉ?
እናቴ ገጠር ነው ያለችው። አባት ወንድም የለኝም። አባቴ በልጅነቴ እኔ እንደወለዱ
ወደ ሃይማኖትም ስለመጣሽ ያው ብዙ ምን ትላለሽ?
አዎ ማለት የቅርብ አሁን እንደዚህ ቅርብ እንግዲህ ወንድም ወይ አባት ምናምን ነው የቅርብ። እሱን አላህ እንግዲህ ብቻዬን ነው ማለት ይቻለች። ታናሽ እህት ብቻ ነው ያለኝ እና አሉ ደግሞ የአባት ቤተሰቦች አሉ። ያው አለ አይደል አንዳንዴ እኮ እንደዚህ ሙሲባ ሲደርስብሽ አላህ ፈትኗ ነው ሳይሆን የተቆጣብሽ ምናምን ነው የሚመስለው። ወላሂ እኔ የምነግርሽ ማለት ነው። አዎ አሁን የአክስቴ ልጅ አለች ሁሌ የምትለኝ ነገር ምንድን ነው? ወላሂ ገዳም ለምን አትገቢም? አይ የሆነ በቃ ጸበል ብትገቢ ጸበል እኔ ወላሂ ለአዚም እንደው እንደዛ ነው የሚያስቡት። እኔ አሁን አላህ እኔ ውስጤን የማሳምነው ምንድን ነው አላህ ሊፈትነኝ ነው በቃ። እንደውም መጀመሪያ ላይ ትንሽ አለቃቀስኩኝ። ከዛ በኋላ አይ ጠንከር አልኩኝ።
አልተወሳወሽም ወደ ሃይማኖት?
ኧረ እኔ ተወሳውሼ አላውቅም። እና ያን ውጤት ደርሶ ዶክተሩ አየውና አነበበው። ይኸውልሽ ሰሚራ አሁን ሳትደናገጭ በቃ በደንብ እንድትሰሚኝ እፈልጋለሁ አለ። አይ እኔም ውስጤን በቃ ላይ የመጣውን መቀበል አለብኝ የሚለውን አሳምኔው ስለነበረ እምባዬም አልመጣ። እንደውም ያኔ ይሄ እኔ የምነግርሽ እዚህ ውጤት ላይ ያለውን ነው አለ። ይሄ ውጤት ጥሩ አያሳይም። እኔ ከአንቺ እድሜም ጋር ይሄዳል ብዬ አላሰብኩትም። በቃ እኔ ይሄን አልጠበቅኩትም። ግን ለምን አዲስ አበባ ልላክሽና ከእንደገና ምንድን ነው የሚለው ውጤቱ? ውጤቱ ካንሰር ነው የሚለው። እንደዚህ ውጤት ከሆነ እጅሽ እስከ መቆረጥ ደረጃ ነው አለኝ። እስከ መቆረጥ ደረጃ ነው ይሄ የሚያደርሰው። ግን ይህንን ውጤት ከመቀበላችን በፊት አዲስ አበባ ልላክሽና የመገጣጠሚያ እንግዲህ መገጣጠሚያ መሆኑን ነው አንዱ ችግሩ። የመገጣጠሚያ የአጥንት ስፔሻሎች የካንሰር አጥንት ስፔሻሎች አሉ። ጥቁር አንበሳ ውጭ ሀገር ነበሩ። አሁን ተመርቀው አዲስ አበባ አሉ ጥቁር አንበሳ። እነሱ ጋር ልላክሽ ብዙ ብር ይላል አልኩት ነው። እሺ refer ኡን ጻፈ። ድጋሚ እስኪ ደወለና እኔ ልተባበርሽ የምችለው አንድ ነገር ነው አለ። እዛ ተመረመረበት፣ እንደውም ተመረመረበት ደወለና እንደዚህ እንደዚህ ናሙና ልኬ ነበረ፣ እኔ ከአሁን በፊትም እናንተ ጋር አስመረምራለሁ እና ስህተት ካለው እኔ ውጤቱን አልጠበቅኩትም፣ እስኪ ስህተት ካለው ከእንደገና ድገሙልኝ አላቸው። ምርመራውን ማለት ነው። ድጋሜም ተመረመረ። እሱ ስህተት ካለው ብሎ ነበረ። አይ ያው ነው ውጤቱ ያው ካንሰር ነው ምናምን። በቃ እሺ አዲስ አበባ ልላክሻለሁ ብዙ ብር ይለኛል አልኩት። እሱ ያው እንዳልቀር ነው ብዙ አይልሽም ምናምን ሂጂና ብዙ አይልሽም። አዎ እንዲሄድ ነው። እና እዛ ሄድኩኝ። እዛ refer ከሚገርምሽ እዛ ያ አላህ የቀጠሮ ብዛት ለራሱ መጀመሪያ ስትሄጂ ዶክተር ለማግኘት ለራሱ መጀመሪያ የሆነ ሰው ጋር ሄድኩ፣ የእሱ ዘመድ ጋር።
ብቻሽን የሄድሽው ግን አዲስ አበባ?
እሱ ልጁ ደግሞ ከሚገርምሽ ካለሱ አይሆንለትም።
ልጁ የስንት ዓመት ልጅ ያለሽ?
አዎ። 3 አመቱ ነው።
አዎ። እና በቃ እኔ ያለ አባቱ ስለማይሆንለት አባቱ ለልጁ ቀረ። የአክስቱ ልጅ ጋር ሄድኩኝ። በቃ እዛም ከእንደገና ምርመራ CT scan ያለሽ MRI፣ ምርመራው ደግሞ እንደዚህ በቀላል በቀላል አይደለም። አዎ፣ 5,000፣ 4,000 በቃ እንደዚህ ነው። 6,000፣ 6,000፣ 6,000 ምርመራ ይሄ CT scan እሱን ያሉኝ ጊዜ አንድ ገጠመኝ እና እኔ 3,500 አሉኝ እና መድኃኒት ደግሞ 2,500። አይ ያለ መድኃኒት ዝም ብላችሁ አድርጉልኝ ስላቸው ይሄ ግን ያለ መድኃኒት ሆኖ ድጋሜ መድኃኒት ካስፈለገ ድጋሜ ማሽን ውስጥ ትገቢያለሽ አለች። እኔ ደግሞ አላ እንደው አላህ እንትን ቢረዳኝስ ብዬ ዝም ብለሽ አድርግልኝ አልኳት። ያኔ ግን ሂሳብ ስከፍል 3,500 ለ MRI ስከፍል መድኃኒቱ ይሄ መድኃኒት ያስፈልግሻል ምናምን እያሉኝ ስለነበረ በቃ አይምሮዬ tension ሆነ።
እሺ ወዶቼ፣ ቪዲዮ ተቋረጠብኝ። ኢንሻአላህ እሷንም የማቀርብላችሁ ነው የሚሆነው። ግን እንደው ለዚህ ለልጇ ስትሉ እንኳን ማለት ነው፣ ገና ነፍስ ያላወቀ ነው። እሷ ስታለቅስ ለሊት ለሊት በጣም ነው የሚያቃጥላት። እጇ ተቆርጦ እንግዲህ ረፍት እስካላገኘ ድረስ ማለት ነው። እማመመሽ እንደ ይላታል። ይሄ የ3 አመት ልጅ ነው። ለዚህ ልጅ እንኳን ስንል ሁላችንም ተረባርበን እናሳክማት እህታችን እንላችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።